በት ጥሩ ቆይታ እንመኛለን። መልካም አዲስ ዓመት ይሁንልን። ዛሬ የምናነሳው በቡና ሀሳባችን ትልቅ ሀሳብ እናነሳለን። እኔን ከሚል ያለፈ የእኔነት ጥልቅ የሆነ ስሜት ውስጣችን ከሌለ አዲስ ዓመት፣ ሰውነት፣ መጪ የምናስባቸው ነገሮች ምንድን ናቸው? እንደ ሀገር እኛ የምንለው ወይም የአንዱ ጉዳት የኔ ጉዳት ነው የሚል የውስጥ ጥልቅ ስሜት እንደ አዲስ ሊታደስ ይገባል። በቡና ሰዓት የምንነጋገርበት ትልቅ ሀሳብ ነው። እንዴት ተግብረነው ደግሞ በህይወታችን መልካም ጊዜያቶችን ማምጣት እንችላለን? መጪው አዲስ ዓመት እዚህ የጋበዝኩላችሁ እንግዳ ክብርት ፍሬዓለም ሽባባው በ Human ና Social Studies የመጀመሪያ ዲግሪ እንዲሁም በ Developmental Studies ሁለተኛ ዲግሪ በደቡብ አፍሪካ ዩኒቨርሲቲ አግኝታለች። ላለፉት 20 ዓመታት በህፃናትና በማህበረሰብ ግንባታ ዙሪያ በርካታ ስራዎችን ሰርታለች። የንግድ ስራ ፈጣሪ፣ ማህበራዊ ስርዓቶችን ስትራቴጂና የህፃናት ምግብ መብት ተሟጋች እንዲሁም በርካታ በጎ ምግባራትን በመስራት እናውቃታለን። እንኳን ደህና መጣሽ ክብርት ፍሬዓለም።
በጣም አመሰግናለሁ መቅዲ ስለጋበዝሽን።
እንደምን አለሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰን። እንዴት ነው አዲስ ዓመት?
በጣም ቆንጆ ነው። ብዙ ልጆች ስዕል ላኩልኝ ከሁሉም የኢትዮጵያ ክፍል እና አዲሱን ዓመት በጥሩ መንፈስ እንድቀበል አግዘውኛል።
እሰይ፣ በጣም ደስ የሚል ነው። መነሻችን ላይ ይሄ የኔነት ወይም በአንዱ ጫማ ስር መቆም፣ የአንዱ ህመም፣ የአንዱ ጉዳት፣ የአንዱ ማዘን እኔን ከሚል መቼም ያለፈ የውስጥ መነካት እንዴት ይመጣል? ምንድን ነው ጥቅሙስ የሚለውን ደግሞ እናንሳ።
እኔን የምትለዋ ሀሳብ በእኛ ባህል ሰው ሲያደናቅፈው እኔን እንላለን፣ ትን ሲለው እኔን፣ ቤተሰብ ልጆቹን ከጥልቅ ስነ ልቦና የመጣ ንግግር ይመስለኛል። እና አንዳንዴ ስላልገባን ነው እንጂ ህይወት ብቻውን የሚቆም ነገር አይደለም። አንድ ሰው ብቻውን መኖር አይችልም። የአንቺ ደህና አለመሆን የእኔ ደህና አለመሆን እንደሆነ መረዳት አለብኝ። ጥቅም እንዳለው ጥቅሙ ደግሞ ለራሳችን መሆኑን ስላላወቅን ነው። የምርጫ የምናምን ጉዳይ አይደለም። እንድናስብ ህይወት ያስገድደናል። ብቻችንን የምንኖርበት ዓለም ላይ አልተፈጠርንም። ዓለም አጠቃላይ ተሳስቦ ካልኖረ ዓለም ይጠፋል። አሁን ወደዛ መመለስ ያለብን ጊዜ ይመስለኛል።
ስኳር ላድርግ ፍሬ?
ባዶ ነው የምጠጣው። በጣም አመሰግናለሁ። የአስተዳደግን ሁኔታ የቀየረው አንዱ የማህበራዊ ሚዲያው ተጽዕኖ ሊሆን ይችላል ተብሎ ይታሰባል። ብዙ ሰዎች በዛ ዙሪያ እየጻፉ ነው። የወላጅነት ሚና መቀነስ፣ ወላጆች ሰዎች ሶስት ቦታ ላይ ነው የሚሰሩት፣ ቤት ውስጥ፣ ትምህርት ቤት ውስጥና ማህበረሰብ ውስጥ ነው። አመሰግናለሁ። እኔ እነሳለሁ።
እንኳን አደረሰሽ።
አሜን። እንኳን አብሮ አደረሰ። እሺ፣ ቡናው ሽታው ልዩ ነው።
ተከታታይ እውነት ነው።
አቤት ልዩ እኮ ነው ቡናው። ቡና እወዳለሁ እኔ በጣም ቡና ጠጪ ነኝ።
እናመሰግናለን። በጣም ደስ የሚል ነው።
ሰዎች ቤት ውስጥ ከሆነ የሚሰሩት እነዛን የሚሰሩትን ሰዎች ማን ነው የሚሰራው? አንዴ ለሆነ መጽሔት article ጻፊ ብለውኝ የሆነ ቦታ እነ ዶክተር ምህረት አንድ የሚጽፉት mindset የሚባል እንትን ነበረ እና አሳዳጊውን ማን ያሳድገው በሚል ነበር የጻፍኩት። ያላደገ አሳዳጊ የሚያሳድጋቸው ልጆች አድገው አገር ወደ ቀኝ ሲሄድ እነሱ ወደ ግራ ቢሄዱ ምን ይፈረድባቸዋል ነው። ይሄ ማለት ምንድን ነው? ልጅ ማሳደግ ራሱ ትልቅ ሳይንስ ነው፣ ትልቅ ጥበብ ነው። በሳይንሱ ካላወቅን በፍቅር ማሳደግ አለብን። በልባችን እያሰብን የሚረዳን እንኳ ከሌለ ልጆች unconditional የሆነ ፍቅር ከቤተሰብ ይፈልጋሉ። የመጽሐፌ ላይ በብዛት discuss የማደርገው ሁለት ነገሮችን ነው። ልጅ nutrition ይፈልጋል፣ ካደገ በኋላ ደግሞ ስልጠና ይፈልጋል። እነዚህ ሁለቱ nutrition እና ስልጠናዎችን እንዴት አድርገን ነው ለልጆች ምንሰጥ? ይሄ ሳይሰራ ነው ወይ አሁን ምንጯጯኸው እየወጣን? ማን ነው ያሳደጋቸው እነዚህን ሰዎች? እንዴት ነው ምንድን ነው የተነገራቸው ነገር በልጅነት ምን አይነት ኢንቨስትመንት ነው የተካሄደው እዛ ላይ የሚለው በቃ ትልቁ የቤት ስራ እሱ ነው። ፊታችንን ወደ ልጆቻችን ስንመልስ፣ ወደ ቤተሰብ ስንመልስ ብዙ ነገር ይስተካከላል።
ይሄ ጥልቅ የሆነ እኔን ማይነት፣ የእሱ ጉዳት፣ የእሱ ሐዘን፣ የእሱ ህመሙ ልክ ቁስሉ እንደ ትኩስ ያህል የሚሰማው ከልብ የሆነ እኔነት ስሜት ለምንድን ነው ከሰዎች የጠፋ? ከምን ይሰራል? እንዴት መሆን እንችላለን? ካደግንስ በኋላ?
እንግዲህ መንፈሳዊ enlightenment ሊሆን ይችላል። የእውቀት ከፍታ ነው የምለው እኔ። ከፍ ሲል ሰው በጣም ከፍ ብሎ ሲያስብ፣ ከፍ ብሎ ሲያይ፣ ከሁኔታዎች ወጥቶ ከፍ ብሎ ሲያይ ልክ እንደሱ ነው የሚሆነው። የሆነ ሰው ጉዳት ሲደርስበት ይሄ ችግር የኔ ነው ብሎ ወደ ራሱ ያመጣል። Pain ኑን share ያደርጋል። በተቻለው መጠን ለመርዳት ይሞክራል። ሌሎች ሰዎች ወደዛ ችግር እንዳይገቡ ያግዛል። ይሄ ስነ ልቦና ከፍታ ነው። በጣም የህይወት ከፍታ ነው። አንዳንድ ሰዎች እኔ ያውቃለሁ ከሚያገኙት ገንዘብ 10% እየኖሩበት 90% ለሌሎች የሚሰጡ ሰዎች አውቃለሁ። እከሌ ማለት አልፈልግም፣ መታወቅ ስለማይፈልጉ በዛ። ይሄ ከፍታ ከየት መጣ ስትይ እንዳልሽው ከቤት ሊሆን ይችላል፣ ከትምህርት ቤት ሊሆን ይችላል። እኔ ግን ትልቅ enlightenment ነው የምለው።
ልብ ውስጥ ብርሃን ሲበራ እንደዛ ነው። እንደገና ደግሞ አንድ ቀን ጥለነው እንሄዳለን። ይሄን ዓለም ስንመጣ ባዶ እጃችን ነው የምንመጣው፣ ስንሄድም ባዶ እጃችን። ስለዚህ የሆነ ነገር አድርገንበት ብንሄድ አይሻልም?
ጥሎ ነው።
ምንም እኮ አንዳንዴ የእውቀት ችግር ነው የሚመስለኝ። እውቀት ከፍ ያደርጋል ሰዎችን።
እንዴት እንጀምረው? እነማን ሊሰሩት የተገባ ነው? መቼም ሁላችንም እየተመለከት ነው። መጪው አዲስ ዓመት ልንቀበልም አይደለ?
ልጆች ላይ ትኩረት እናድርግ ነው በቃ። ብዙ ቦታ ሄጃለሁ፣ ብዙ ስራ ሰርቻለሁ፣ ብዙ ሰው አናግሬያለሁ። ልጆችን በመስራት ግን ይሄን ሀገር ወደምንፈልገው አቅጣጫ መውሰድ እንችላለን።
እንደውም እኛ አንድ hashtag ይመለከተኛል የሚል አየን። ጉዳት ድሮ ሲሆን ይመለከተኛል፣ ቆሻሻ ሲጣልም ሲደፈሩም ህፃናት፣ አንዱ ጎረቤት ስታለቅስም እናት ስትጮህም በቃ ያ ህመም ይመለከተኛል የሚል ነውና አሁን ፕሮግራሙንም ይመለከተኛል ወደሚል ለመውሰድ ሞከርን።
ጥሩ ነው።
ፕሮግራሞች እንኳን ወደ ማህበረሰብ ለመስረጽ ፈተና ይገጥማቸዋል። አሁን ውሉ ነው የጠፋው። ውሉ ላይ ምን እናድርግ?
Movement ይፈልጋል እንዳልሽው አሁን ይመለከተኛል movement፣ ይሄ awareness creation ይፈልጋል። አሁን ብዙ ሰው ፈርቶ ነው ያለው። የኔን ልጅ እንዳይነካብኝ ችግሩ፣ እኔን እንዳይነካኝ፣ ቤቴ እንዳይመጣ፣ አጥር ማጠር፣ ቅድም እንዳልኩሽ ነው፣ የሆነ ነገር ማድረግ፣ ራስን ማግለል፣ ከማህበር መውጣት፣ ከምን ብቻ ይሄ ሁሉ አይሰድም።
እውነት ነው።
ይሄ አገራችን ነው፣ ህዝባችን ነው። አንገታችን ቀና አድርገን መነጋገር አለብን። ይሄን ስልሽ ደግሞ በጣም ብዙ መልካም ሰዎች ያለበት ሀገር ነው ኢትዮጵያ ማለት። Movement ኡ አጠቃላይ ለአብዛኛው ህዝብ ነው የሚያስፈልገው። አብዛኛው ህዝብ ደህና ነኝ እንኳን የሚለው ማለት ነው፣ ደህና ነኝ እንኳን የሚለው በደንብ እየኖረ አይደለም። ወጥተን ስቀን ተጫውተን ማህበር ጠጥተን ቡና ጠጥተን ልጆቻችን ከቤት ትምህርት ቤት በሰላም እየተጫወቱ በእግራቸው ተጉዘው የሚሄዱበት፣ ጓደኛ አፍርተው ከዛ ደግሞ ለቁም ነገር የሚበቁበት የሚዳሩበት፣ እንዴ ደስታችን እኮ ነው የተወሰደው በዚህ ምክንያት። ስለዚህ movement ይፈልጋል። ይመለከተኛል ማለት ምንድን ነው? አካባቢ ውስጥ የሚሆነው ነገር የኔም interest አለ፣ የኔም ፍላጎት ስላለበት የምታረጉት ነገር ሁሉ እኔን ይመለከተኛል የሚል movement ይፈልጋል። የወላጆች movement የሚባል አሁን አሜሪካ ላይ ትልቅ movement ነበረ። እንደዚህ ደፋሪዎች በዝተውባቸው ምን አደረጉ? ህግ አስወጡ። ይሄ movement ነው ህግ ያስወጣው። ያስወጡት ህግ ምንድን ነው? አንድ ሰው ህፃን ልጅ ከደፈረ፣ እንኳን ህፃን ልጅ ትልቅ ሰው ቢደፍር ፎቶግራፉ፣ identity ው፣ የሚኖርበት አድራሻ ከእስር ቤት እንኳን serve አድርጎ ከወጣ በኋላ ይፋ ነው ለህዝቡ። እና ቤት ስትከራይ እዚህ ሰፈር ውስጥ ደፋሪ ሰው አለ ወይ ብለሽ ጉግል ስታደርጊ ከነ ፎቶግራፉ የቤት ቁጥሩን ያወጣልሻል። ከእስር ቤት እኮ ወጥቶ ብዙ አመቱ ነው። ግን ይሄንን ህግ ያስወጡት እነዚህ ሰዎች ናቸው። ኦ እኔማ ህፃን ልጅ አለኝ እሱ ቤት ጎረቤት አልሆንም ብለው ሌላ ቦታ ሄደው ይከራያሉ። በዚህ ምክንያት እንትኑ ቀንሷል። እንግዲህ እነዚህ ደፋሪዎችም brokenness ውስጣቸው ላይ ያለ የተሰበሩ ሰዎች ናቸው። የሆነ ሰው በልጅነት ጉዳት አድርሶባቸው ሊሆን ይችላል። Mental illness ሊሆን ይችላል። አናቅም። ምክንያቱም ዞሮ ዞሮ ግን ህፃናት protect መደረግ አለባቸው ከእንደዚህ አይነት ጉዳት ከሰከሩ፣ በገንዘብ ፍቅር ከሰከሩ፣ በጥላቻ ከሰከሩ ሰዎች ልጆች መጠበቅ አለባቸው። ስካር፣ የስካር state of intoxication ነው። የሚሰሩትን አያውቁም። እንጂ ህፃን ልጅ እንዴት ሰው እንደዛ እንትን እና አሁን ይሄ ምንድነው movement ይፈልጋል።
ምን መደረግ አለበት? የትኛውስ መቅደም አለበት? አሁን ትግሉ በየግል ሆኖ በማህበረሰብ እንደ ሀገር ደግሞ እንደ ኃላፊነት ደግሞ መታሰርስ?
ልክ ነው። ሚዲያ ትልቅ አቅም አለው። አሁን እናንተ የምትሰሩት ብዙ ትልልቅ ስራ ብዙ ጠቃሚ ነው ብዬ አስባለሁ። አንዳንዶቹን ጊዜ ሳገኛ ያለው ማህበረሰብን መንገድ የሚያሳዩ ናቸው። Even ጨዋታችሁ ደስ ይላል ስትጫወቱ ራሱ። ሰው መጫወት አለበት፣ መሳቅ አለበት። በቃ እንደ ህፃን መሆን አለብሽ። አንዳንዴ ትልቅ ሰው መሆንሽ ብለሽ ልጅ መሆን ይፈቀዳል።
አዎ መቦረቅ።
አእምሯችን ይጎዳል። ሁሌ ቁም ነገር፣ ሁሌ መከራ ማውራት ብቻ መሆን የለበትም። አንዳንዴ ጨዋታ ደግሞ ጥሩ ነው ለስነ ልቦና። ብዙ ትልልቅ ቁም ነገሮችንም ታስተላልፋላችሁ በዚሁ። እሱ ምንድነው ምን ያደርጋል? በዚህ ጉዳይ ላይ እውቀት ያላቸውን ሰዎች ያሰባስባል። ጥሪም ማድረግ ትችላላችሁ። Movement እንፍጠር ብላችሁ ማለት ነው። ሚዲያ ትልቁን ድርሻ ይወስዳል። ህግ አውጪዎች ስራ መስራት ይጠበቅባቸዋል። የማህበረሰብ system strategist ኦች መውጣት አለባቸው። እንዲህ ብናደርግ አሉ፣ by the way ዩኒቨርሲቲ ውስጥ አሉ። በጣም worried ናቸው። መንገዱ ልክ አይደለም፣ አሁን የምንኖርበት ትክክል አይደለም፣ ይሄ ነገር መመለስ አለበት፣ ወደ እንትናችን መመለስ አለብን ይላሉ። እነሱን አሰባስቦ movement መጀመር ያስፈልጋል ብዬ አስባለሁ። Quality life መብታችን ነው። ስንኖር በምድር ላይ ጥሩ ህይወት መኖር አለብን። ጥሩ ህይወት ግን የምንኖረው ብቻችንን አይደለም። ተከባብረን፣ መንገድ አሳልፈን፣ ነፍሰ ጡር ሴት ስትመጣ ወንበር ለቀን። እንዴ ነፍሰ ጡር ሴቶች መንገድ ላይ መጓዝ ይችላሉ? አሁን ማን ያሳልፋቸዋል? መንገድ እኮ መኪና እኮ አያሳልፍም። ነፍሰ ጡር ሴት እኔ በአይኔ እኮ ነው የማየው። እንደዚህ ሆዷ እንደዚህ ሆኖ ቆማ እየጠበቀች ሽው ሽው፣ አንድም መኪና አይቆምም። ሽማግሌ ሰዎች አጎንብሰው እንደዚህ መሄድ ይችላሉ በእኛ መንገድ። እውነት ኧረ በጣም እኔ በጣም ነው የማዝነው። እውነቴን ነው፣ በጣም ነው የማዝነው። ህፃናት መሻገር ይችላሉ። ህፃናትም አደገኛ ነው። ማንም አያያቸውም። ህፃን ልጅ ማንም አያየውም። አትለቂም ህፃን ልጅ። አሁን ግን life ኣችን እንደዚህ መሆን አልነበረበትም። መንገዳችን ልክ አይደለም። መንገዱ ራሱ safe አይደለም። የሆነ hostile ነው። Hostility መንገድ ላይ ታያለሽ። ገፍትሮሽ ይሄዳል። እኔ አሁን በእግሬ መጓዝ በጣም እወዳለሁ፣ ግን አልሄድም። ወይ ሰው ይገፈትርሻል፣ ወይ መኪና ይገፈትርሻል።
ወይ ቪዲዮ ይቀርጽሻል። ከሶስት አሁን ደግሞ የመጣው ጥግ ይዞ ቪዲዮ መቅረጽ።
የሆነች ቦታ እኔ እሱ ገጥሞኛል። እናንተ እንግዲህ ስለምትታወቁ በጣም እናንተ ሚዲያ እሱም ችግር አለ።
አዎ፣ አይ ደርሳላ።
እሱም እኮ ልክ አይደለም እንዴ! አንቺ እኮ በሰላም ወጥተሽ ቡና ጠጥተሽ walk አድርገሽ እኮ መግባት መውጣት አለብሽ። እሱን ፈርታችሁ እናንተ በእግራችሁ ከመሄድ መቆጠብ የለባችሁም። እኔ ይሄንን ነው እንትን ትክክል አይደለ። እናንተ እኮ አሁን የሚዲያ ሰዎች ነው፣ ወጥታችሁ እኮ ሰፈሩን ማየት አለባችሁ። እኔ እንደሱ አይነት life ነው enjoy የማደርገው። ጉልት ገበያ ሄጄ መግዛት የምወድ ሰው ነኝ። እኔ ደስ ይለኛል እንደሱ አይነት interact የምታደርጊው ከህብረተሰቡ ጋር እንደዛ ነው። እሱን ነፃነት ያጣሽለት life ሽ ልክ አይመጣም።
እናትነት ሰላም ባለሽበት ቦታ ሁሉ የማረጋጋት ኃይል ትልቅ አላት ይላሉ ወዳጆችሽም ሁላችንም።
Thank you.
እንዴት መጣ ያ ከውስጥ የሆነ ሰላም እናረፍ?
I think የመሸነፍ ምስጢር ስለገባኝ ነው። እኔ የተሸነፍኩ ሰው ነኝ። የተሸነፍኩ ስልሽ ብዙ ትግል እታገላለሁ። በቃ ይሄ መስተካከል አለበት፣ ይሄ እንደዚህ ሆነ ምናምን የምለው ወጣት በ20ዎቹ እድሜዎቼ ላይ ብዙ ሯጭ ነኝ፣ እሮጣለሁ፣ ስራ ላይ ማለት ነው። እንዳሰብሽው አይሆንም አንዳንድ ነገር ማለት ነው። ያልጠበቅሻቸው ነገሮች ሲገጥሙሽ ቆም ብለሽ ታያለሽ። አሃ ለካ ሁሉን ነገር control አናረገውም እና control ላረገው የምችለው የራሴን action ብቻ ነው። ሰውን ሳናግር፣ ስራ ስሰራ፣ የምሰራቸውን ነገሮች ስወስን፣ ውሳኔ ስሰጥ እኔ ይሁን የምለውን ነገር እያረኩ ከመኖር ውጪ በሌሎች ጉዳዮች ላይ ምንም control የለኝም ነው። ይሄ by the way ተሸንፈሽ የማሸነፍ ህይወት ማለት ነው። ልክ በሰላም ትኖሪያለሽ። ቢያንስ ከነፍስሽ ጋር ሰላም ትፈጥሪያለሽ። ብዙ ጉዳቶች ብናስተናግድም የሆነ ቦታ ላይ ግን ትምህርት ነው ራሱ። ሰዎች አንገታቸውን ሲደፉ፣ ቅር ሲላቸው፣ ሲቸገሩ no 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 no፣ የጊዜ ጉዳይ ነው ይሄ ያልፋልና ቀና ብላችሁ ሂዱ የምትይበትን አቅም ታገኛለሽ። ህይወት ትልቅ አስተማሪ ነው በጣም እና እሱ ጥሩ ነው። ሁለተኛ እኔ ግርግርና ጠባጫሪነት አልወድም። ግርግር የሰውን አቅል ያስታል፣ እንዳታስቢ ያደርግሻል። ቁጣ መጥፎ ነው። በቁጣ ውስጥ መላ የለም፣ ጉልበት ነው ያለው። መላ ነው የሚያስፈልገው ሁሉ ነገር እና ቁጣ መጥፎ ነው። ስካር መጥፎ ነው። ስካር ስልሽ የመጠጥ ስካር
መጠጡ ሲያቆም ይረግባል እሱ።
ሳይንሱ እንደሚለው state of intoxication መጠኗን ስታልፊ 4-5 ሰዓት ቆይቶ ይለቅሻል። ሌላው ስካር አይለቅም፣ ይቆያል። እሱን አይነት ስካር እፈራለሁ። ስካር መጥፎ ነው። የጥላቻ ስካር፣ even የደስታ ስካር መጥፎ ነው። ደስታም ቢሆን ሊያሰክርሽ አይገባም። ጥንቃቄ ይፈልጋል። Vision ም ሊያሰክር አይገባም። Vision ም ያሰክራል።
ትክክል።
ጥሩ ፍላጎትም ያሰክራል። የሆነ ፍላጎት ሲያሰክርም ጥሩ አይደለም። የምትሰጫቸው ውሳኔዎች ትክክል አይደሉም። በስካር ውስጥ ስካር ውሳኔ ነው የሚያበላሸው። የሰከሩ ሰዎች ጋር ውይይት አይፈታው። Treat መደረግ አለባቸው። ከስካር መውጣት አለባቸው። ከወጡ በኋላ ነው እንዲህ ለመሆኑ የት ሀገር ነው እንደዚህ የሚደረገው ብለሽ የምትወያየው ያኔ ነው። ያኔ ነው እነሱም የሚያዳምጡሽ። ከዛ መውጣት ያስፈልጋል። መጀመሪያ ብዙ ቤተሰብ በእንደዚህ አይነት እንትን ይሰቃያል፣
ከቤተሰብ የሚፈጠሩ ድንገታዊ የሆኑ ነገሮች የብዙዎችን ውሳኔና ሰላም አናግተውት እንዳይመለስ አድርገው ይጎዱታል።
ይናጋል።
የእናንተ ቤት የሰላም መፍቻ ጥበባችሁ ምንድን ነው? እንግዲህ በጣም የምንወዳትን እጅጋየሁ ሁሌ አንቺን ሳነሳ አነሳለሁኝ። በጣም የብዙ ሰው ልብ ውስጥ ያለች ትልቅ የጥበብ ሰው ናት ጂጂ ወይም እጅጋየሁ ሽባባው እና ብዙ በቤተሰብ የሚገጥማችሁን ችግር እንደ ሰላም ተቀብሎ በዝምታ የማለፍ ጥበባችሁን በጣም እደነቃለሁ። ትንሽ እስቲ ንገሪኝ ፍሬዬ።
እንዳልኩሽ ነው። ልምድ ሲኖርሽ እንደዛ ነው የምታደርጊው። አንደኛ ጊዜያዊ ነገሮችን ትለያለሽ። ቋሚና ጊዜያዊ ችግር እንለያለን። እንደ ቤተሰብ ከባድ የሚባሉ ጊዜያቶች አልፈዋል። ጠባሳ አልጣሉም ወይ? ጥለዋል አሉ፣ ጉዳቶች ደርሰዋል። ግን ትምህርቱ ደግሞ ትልቅ ነበር እና ይቅርታ እያደረግሽ ወደፊት የምትሄጅበት ህይወት ነው። ቂም አትይዥም። የነዛን ሰዎች ስብራትም ታይዋለሽ።
እነሱ ለካ እንደዚህ ስለተጎዱ ነው እኛን የጎዱን። እነሱ ራሳቸው ልክ አይደለም፣ ልጅነታቸው ላይ ጉዳት ነበረ። ስለዚህ የሚቀጥለው ነገር እንዳይሆን፣ ይሄ እንዳይቀጥል እኛ ልጆቻችንና በዙሪያችን ያሉ ሰዎችን ፍቅር በማሳየትና ይቅርታ በማድረግ ነገሩን reverse ማድረግ ውጪ ሌላ ምንም ሊደረግ አይችልም። እና ይቅርታ ማድረግም ለሌሎች ሰዎች አሳቢ መሆንም ለጊዜያዊ ጥቅም ተብሎ የሚደረግ አይደለም። በዘላቂነት ያንን አንቺ ይቅርታ ካረግሽ አንቺን ነው የሚጠቅምሽ። ነፃ ሜዳ ላይ ትቀመጫለሽ። ሰው ልጅ space ይፈልጋል። አሁን እኛ space እንፈልጋለን። አፈጣጠራችን grand የሆነ ቦታ እንፈልጋለን። የሆነ ከፍ ያለ እይታ፣ ደስ የሚል ቦታ ላይ እንድንኖር የተፈጠር ነው።
እንደ መነሻችን ማለት ነው።
እንደሱ ነው፣ በቃ እንደሱ ነው አፈጣጠራችን። ስለዚህ ተጨንቀናል፣ እንትን ውስጥ ጠፍቶብን ማለት እንደው ምን እናርገው፣ ከማን ጋር እናውራ፣ ከማን ጋር ቡና እንጠጣ የሚለው ሁሉ ሁለት ጊዜ የሚታሰብበት እስከሚሆን ድረስ no, no, no፣ እንደዛ መኖር አንችልም። ነፃ ሆነን መኖር አለብን።
በቁጥር መቀየር ውስጥ፣ በአመት መቀየር ውስጥ የነገዋን ኢትዮጵያ እንዴት ታያታለሽ? ብዙም ስላገለገልሽባት ስለሰራሽባት የእናትነት እይታሽን እኔ ምንስ ማድረግ አለብን የነገዋ ኢትዮጵያ ላይ?
የሚያሳስቡኝ ነገሮች አሉ፣ ተስፋም አለ። የሚያሳስበኝ የእውቀቱ ማነስ ያሳስበኛል። ብዙ ጊዜ ሰው እኛ ሀገር መልስ ለመስጠት ይቸኩላል አንድ ነገር። እኔ ደግሞ ጥያቄው ላይ ነው ትኩረት ማድረገው። ትክክለኛ ጥያቄ እየተጠየቀ ነው ወይ ነው እንጂ መልሱ አይደለም። Really ቁም ነገሩ ጥያቄው ነው። Are we really asking the right question? ለምንድን ነው እንደዚህ የሆነው? የት ነው የሚስተካከለው? ማን ነው የሚያስተካክለው? የኔ ኃላፊነት ምንድን ነው? እነዚህ ትልቅ እንትኖች ናቸው። እና አሁን ይህን መጽሐፍም የጻፍኩበት ዋናው ዓላማ አጀንዳ ለመስጠት ነው።
ሀገር በ1000 ቀን።
ለሚቀጥለው ዓመት ምን ላይ ትኩረት እናደርግ የሚል የሀገር አጀንዳ ነው ይሄ። ትልቁ የሚቀጥለው ዓመት ምክሬ እኔ ለኢትዮጵያውያን ወላጆች፣ ልጅ አሳዳጊዎች ልበል፣ በተለይ ወንድ ልጆች ላይ ትኩረት ይደረግ። ወንድ ልጆችን በስርዓት እናሳድግ። ወንድ ልጅ ትኩረት፣ አዎ፣ ሴት ልጆች በጣም ትኩረት አለ።
ሴት ልጆች ብዙ ጊዜ ይባላል።
እንደገና ወላጅም ትኩረት የሚያደርገው ሴት ልጆች ላይ ነው። ወንድ ልጆች የተተው ይመስለኛል። በእኔ analysis ይሄን ነገር ሳስበው ብዙ ዓመታት ሆኗል፣ ቆይቻለሁ። አሁን ነው መናገር የጀመርኩኝ። ወንድ ልጆች በስርዓት ሲያድጉና ጥሩ ሲሆኑ፣ አቅም ሲኖራቸው ለቤተሰብ መከታ ናቸው፣ መኩሪያ ናቸው ለቤተሰብ። ለሀገር ደግሞ ተዩ፣ በእውነት ነው የምነግርሽ፣ ኧረ እርፍ የምንለው ያኔ ነው።
ተሸካሚ ናት።
እና ጥሩ ወንድ ልጆች አውቃለሁ። የእነሱን ልጅነት ስታይ ቤተሰብ እነሱ ላይ invest አድርጓል፣ በስርዓት አሳድገዋቸዋል። ስነ ልቦናቸው ልክ ነው። ለሰው ይራራሉ፣ ጀግኖች ናቸው፣ ቤታቸውን ያስከብራሉ፣ provider ናቸው፣ ገንዘብ ማግኘት ይችላሉ። እነሱ ቤት ሰው ጦሙን አያድርም። እነሱ ቤት ሰው ገንዘብ አይቸገርም። ሴት ልጅ ይከበራል እነሱ ቤት።
በጣም
ይሄ ዝም ብሎ ውስጤ ላይ የሚፈላ ሀሳብ ነው እና ወንድ ልጆቻችንን እኛ ጎድተናቸዋል፣ ተጎድተዋል። እንዴ ተሳዳቢ፣ አሳዳጅ፣ እንደው ዝም ብሎ እየወጣ የሚፎክር ምናምን እንዴ እንዴት ይሆናል? No, no፣ ወንድ ልጆች በስርዓት ለሚጠብቃቸው ኃላፊነት coach ተደርገው እያደጉ አይደለም። እና ይሄ የእነሱ ችግር አይደለም። አሳዳጊ ካልቻለስ ትምህርት ቤት፣ ትምህርት ቤት ካልቻለስ ማህበረሰብ በደንብ ትኩረት አድርገን አሳድገን እንዲያሳርፉን ሽምግልናችን ጥሩ እንዲሆን በሰላም አጥር የሌለው ቤት ውስጥ መኖር መቻል አለብኝ። ሀገሬ ላይ አንዳችን ለአንዳችን ስጋት ሆነን እንደው በቃ እንደዚህ እና I think ምርጫ ነው፣ life ምርጫ ነው። እንዴት መኖር እንፈልጋለን ምርጫ ነው።
እናምናለን። መጪው የተስተካከለ ዓመት አይደለም?
ይስተካከላል።
አዎ፣ እንኳን አደረሳችሁ በያ መጪው ዓመት።
ለመላው ኢትዮጵያውያን እንኳን አደረሳችሁ ማለት እፈልጋለሁ። በተለይ ልጆች የምታሳድጉ ልጅ አሳዳጊዎች፣ ቤተሰቦች እንኳን አደረሳችሁ። የሚቀጥለው ዓመት ወንድ ልጆቻችንን በደንብ አድርገን የምናሳድግበት ዓመት ይሁንልን። በጣም አመሰግናለሁ።
በጣም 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 እናመሰግናለን ክብርት ፍሬ ዓለም። ወንድ ልጆቻችን ያደጉትም ወንድ ልጆቻችን ሁላችንም አንድ ላይ ተባብረን አዎ ሁላችንም አዎ የምንሰራበት የመትረፍረፍ ዓመት እንዲሆን እንመኛለን።
እዚህ ያሉትም
ደግሞም ይትረፈረፋል አይደለ?
አዎ፣
ሀገር በ1000 ቀን የሚለውን በጣም ትልቅ ሀሳቦች የተካተቱበት መጽሐፍሽን ደግሞ ሰዎች እየገዙ እንዲያነቡ እንመክራለን። በድጋሚ መልካም አዲስ ዓመት። እንቀጥላለን። መልካም ጊዜ።
thank you።
እሺ ፍሬ እንኳን አደረሰሽ።
እሺ፣ thank you። እንኳን